ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የፊንጢጣ ኪንታሮትን እንዴት አድርገን መከላከል እንችላለን፣ እንዲሁም ደግሞ ከተፈጠረ በኋላ ህመሙንና አንዳንድ ነገሮችን እንዴት መቀነስ እንችላለን የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው የፊንጢጣ ኪንታሮትን ለመከላከል እና አንዳንዴ ደግሞ ከተፈጠረ በኋላ እንዴት አድርገን ህመሙንና አንዳንድ ነገሮችን ማስተካከል እንችላለን የሚለውን ለእናንተ ዘርዘር አድርጌ በአራት መደብ ከፍዬ እነግራችኋለሁ ማለት ነው። የመጀመሪያውና አንደኛው ከአመጋገብ ጋር ተያይዞ ነው ማለት ነው። ሁለተኛ ደግሞ አጠቃላይ እንዴት ነው መጸዳዳት የምንችለው የሚለውን እነግራችኋለሁ። ሶስተኛ ደግሞ የአካል ብቃት እንቅስቃሴና weight ኣችን እንዴት አድርገን manage ማድረግ እንዳለብን እነግራችኋለሁ ማለት ነው። ምክንያቱም ከፊንጢጣ ኪንታሮት ጋር ተያያዥነት ስላላቸው ነው ማለት ነው። አራተኛና የመጨረሻው የመጨረሻ option ነው ማለት ነው። ስለዚህ ይሄ የመጨረሻ አማራጭ ደግሞ የሰገራ ማለስለሻ እንዴት መውሰድ እንችላለን የሚለውን ለእናንተ ዝርዝር አድርጌ እነግራችኋለሁ ማለት ነው። የመጀመሪያውና አንደኛው ከአመጋገብ ጋር ተያይዞ ያለውን ስነግራችሁ እንደሚታወቀው የመጀመሪያው በተለይ ደግሞ ፋይበር ነክ ያላቸው ምግቦች ወይም ደግሞ አሰር ነክ ያላቸውን ምግቦች በደንብ አዘውትሮ መጠቀም ነው። ለምሳሌ ፍራፍሬዎች ሊሆኑ ይችላሉ፣ አትክልቶች ሊሆኑ ይችላሉ፣ ሙሉ እህሎች ሊሆኑ ይችላሉ፣ እንዲሁም ደግሞ የቅባት እህሎች ብለን የምንጠራቸው እነዚህን አዘውትሮ መጠቀም ሰገራ እንዳይደርቅና አጠቃላይ የሰገራን ልውውጥ ስለሚጨምርና ስለሚያስተካክል ሰገራ እንዳይደርቅና በቀላሉ እንድንጸዳዳ መንገድ ይፈጥራል ማለት ነው። ስለዚህ በፍራፍሬዎች፣ በአትክልቶች፣ በሙሉ እህሎችና በቅባት እህሎች የበለጸጉ ምግቦችን አዘውትሮ መጠቀም በጣም ተገቢ ነው ማለት ነው። እንዲህ ስናደርግ ደግሞ እንደሚታወቀው ፋይበርን ወይም ደግሞ አሰርን አገኘን ብለን በደንብ ውሃ ካልጠጣንም ሌላ ችግር ሊሆን ስለሚችል በደንብ እነዚህን ምግቦች ስንመገብ ውሃን በደንብ መጠጣት አለብን ማለት ነው። ምክንያቱም ደግሞ እንግዲህ ፋይበር ነክ ነገሮች በተለይ ደግሞ እነዚህ በውሃ የማይሟሟ ፋይበር በደንብ ውሃን ስለሚይዝ በደንብ ስንጠቀም ሰገራ እንዳይደርቅና በደንብ ማለስለስ ፍንጢጣ ላይ ሊከሰት የሚችለውን strain እና በተለይ ደግሞ ማማጥና አንዳንድ ነገሮች ካሉ እነሱን መቀነስና ማስተካከል እንችላለን ማለት ነው። ስለዚህ ጥናቶች እንደሚያስረዱት እንግዲህ ብዙ ጊዜ ፋይበርን ወይም ደግሞ አሰርን ከ25 እስከ 30 ግራም አካባቢ በቀን እንድንወስድ ይመከራል ማለት ነው። ይሄ ደግሞ ጥቅሙ ምንድነው? ሰገራን እንዲለሰልስ በማድረግ እና በቀላሉ እንድንጸዳዳ፣ በቀላሉ የሰገራ ልውውጥ እንዲጨምር በማድረግ ትልቅ ሚና አለው ማለት ነው። ሌላው ደግሞ በደንብ ፈሳሽ መውሰድ ነው። በተለይ ተፈሳሾች ውስጥ ደግሞ በጣም ተመራጭ የሆነው ውሃ ነው። ስለዚህ ውሃን በደንብ በበቂ መጠን መውሰድ ስንችል ሰገራ እንዳይደርቅና አሁን እንዳልነው ፍንጢጣ ላይ ሊደርስ የሚችለውን ጫና በመቀነስ ትልቅ ሚና ስላለው እንዲሁም ደግሞ የሰገራ መለስለስን በትልቅ ደረጃ ስለሚያሻሽል በደንብ ውሃ መጠጣት አለብን ማለት ነው። እንግዲህ ጥናቶች እንደሚያስረዱት በቀን ውስጥ ከ2.5 እስከ 3 ሊትር ውሃ እንድንጠጣ ይመከራል ማለት ነው። ወይም ደግሞ ከ6 እስከ 8 ብርጭቆ ውሃ ማለት ነው። ስለዚህ ይሄ እንግዲህ አንደኛ አሁን እንዳልነው ሰገራ soft እንዲሆን ያደርጋል ወይም ደግሞ እንዲለሰልስ ያደርጋል። ሁለተኛ ደግሞ ድርቀት የሚባለውን በመቀነስ አጠቃላይ ፍንጢጣ ላይ ወይም ደግሞ የታችኛው የሆድ part ጫና እንዳይደርስበት በማድረግ አጠቃላይ ለዚህ ችግር እንዳንጋለጥ ማድረግ እንችላለን ማለት ነው። ብዙ ጊዜ ደግሞ ውሃ በደንብ ስንጠጣ በተለይ እነዚህ ፋይበር ነክ ምግቦች በደንብ ውሃ እንዲይዙ በማድረግ አጠቃላይ እንዳይደርቅ ማድረግ እንችላለን ማለት ነው። ሌላው ደግሞ በተለይ ደግሞ አልኮል እና ካፊን ነክ ምግቦችን መቀነስ አለብን ማለት ነው። ወይም ደግሞ ከመጠን በላይ ከመጠቀም መቆጠብ ነው። ብዙ ጊዜ risk ያላቸው ሰዎች ወይም ደግሞ የፊንጢጣ ኪንታሮት risk ያላቸው ሰዎች፣ የጀመራቸው ሰዎች እና አንዳንድ ችግር ያላቸው ሰዎች ካፊን እና አልኮል መጠጦችን በስርዓት መቀነስ አለባቸው ማለት ነው። ምክንያቱ ደግሞ አሁን እንዳልነው እነዚህ ነገሮች የውሃን መጠንን ስለሚቀንሱና በሽንት መልክ ብዙ ፈሳሽ እንዲወገድ ስለሚያደርጉ ድርቀትን እንዲፈጠር ያደርጋሉ ማለት ነው። ስለዚህ ድርቀት ደግሞ አሁን እንዳልነው በትልቅ ደረጃ ለፍንጢጣ ኪንታሮት እንዲፈጠር ምክንያት ነው ማለት ነው። ስለዚህ ይህን ነገር ለምሳሌ እንደ ሻይ፣ ቡና፣ እነዚህ ኮላ መጠጦችን አጠቃላይ ሌሎችንም አልኮል መጠጦችን መቀነስ ስንችል የሰገራ መለስለስ በስርዓት እንዲጠበቅ ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ብዙ ጊዜ እነዚህ አማራጮች ካስቸገሩን ደግሞ የ fiber supplement ብለን እንጠራቸዋለን ወይም ደግሞ የአሰር supplement ኦች በተለያየ means ይሰጣሉ ማለት ነው። እነሱን መጠቀም እንችላለን ማለት ነው። ብዙ ጊዜ ሌላ option ካጣን ነው፣ ቅድም የጠቀስናቸውን ኦፕሽኖች የምናጣ ከሆነ ይህን መጠቀም እንችላለን። በእንግዲህ ፋርማሲ ላይ ወይም ደግሞ የሚከታተልን ወይም ደግሞ ከጤና ተቋም በመሄድ በ supplement መልክ የሚሰጡ የፋይበር ይዘት ያላቸው እንትኖች አሉና እነሱን ስንወስድ ማስተካከል እንችላለን ማለት ነው። ሁለተኛው ደግሞ ከሰገራ ወይም ደግሞ ከሽንት ቤት እንዴት ነው መጠቀም እንችለው የሚለውን ስነግራችሁ የመጀመሪያው ብዙ ማማጥ የለብንም። በተለይ ብዙ የምናመጥ ከሆነ በተለይ እነዚህ የፍንጢጣ vein ኦች ወይም ደግሞ እነዚህ ደም መልሶች engorged ይሆናሉ፣ ያብጣሉ። በዛ ሂደት ቁጣ ሲፈጠር እዛ አካባቢ ህመም እንዲሰማንና እንዲባባስ ያደርጋል ማለት ነው። ስለዚህ ሽንት ቤት ስንጸዳዳ ወይም ደግሞ ሽንት ቤት ስንሄድ ብዙ ሰዓት ማማጥ የለብንም ማለት ነው። ሁለተኛ ሰገራ ከያዘን ስሜት ካለ ቶሎ መጸዳዳትም አሪፍ ነው ማለት ነው። ብዙ ጊዜ ሰገራ ይዞን ዝም ብለን የምንተወው ከሆነ large intestine ላይ ወይም ደግሞ ትልቁ አንጀት ላይ በከፍተኛ ደረጃ ውሃ እንዲመጠጥ ስለሚያደርግ ድርቀት ይፈጠራል ማለት ነው። ስለዚህ በዛ ሂደት ለ constipation ልንጋለጥ እንችላለን ማለት ነው። ሌላው ደግሞ ሽንት ቤት ስንቀመጥ ለተወሰነ ደቂቃ ቢሆን የተመረጠ ነው። አንዳንድ ሰዎች ሽንት ቤት ከገቡ በኋላ ስልክ የሚጠቀሙ አሉ፣ እንደዛ ለብዙ ሰዓት የሚቀመጡ አሉ እና የተለያየ activity ዎች የሚሰሩ አሉ። ይሄ ጥሩ አካሄድ አይደለም። ምክንያቱም ደግሞ አሁን እንዳልነው ለብዙ ሰዓት ስንቀመጥ፣ extended period of time ስንቀመጥ እንደሚታወቀው እነዚህ የፍንጢጣ vein ኦች በከፍተኛ ደረጃ ይወጠራሉ፣ pressure ይፈጥራሉ እና በዛ ሂደት ሊደማ ይችላል፣ እብጠት ሊፈጥሩ ይችላሉ። በዛ ሂደት ለፍንጢጣ ኪንታሮት ልንጠቃ እንችላለን ማለት ነው። ስለዚህ pressure ስለሚፈጥር፣ የ rectal vein ኦች pressure ስለሚፈጥሩ ለኪንታሮት ተጋላጭነታችን ይጨምራል ማለት ነው። ሌላው ደግሞ ስንጸዳዳ ብዙ ጊዜ ወረቀትና ሌሎች solid material ኦችን ባንጠቀም በጣም ተመራጭ ነው። በተለይ አሁን የጠቀስናቸው እነዚህ solid material ኦችን ወረቀትን ጨምሮ እንደሚታወቀው አንደኛ የተለያየ በእስክሪብቶ ስለሚጻፉ ኬሚካል አላቸው። ሁለተኛ ደግሞ በተለይ ደግሞ ulcer ስለሚፈጥሩ ስንጸዳዳ ወይም ደግሞ ቁስል ሊፈጥሩ ስለሚችሉ ወይም ደግሞ traumatic ልናደርግ ስለምንችል አጠቃላይ ለእነዚህ የ rectal tissue ዎች ደግሞ በጣም soft ስለሆኑና ወዲያውኑ easily fragile ስለሚሆኑ ቁስል ይፈጥራሉ። በዛ ሂደት እንዲባባስ ልናደርግ እንችላለን እና ጥንቃቄ ማድረግ አሪፍ ነው። ብዙ ጊዜ በውሃ ብንታጠብ ፍንጢጣችን የተሻለ ነው። በተለይ ውሃ አንደኛ ከጽዳት ጋር ተያይዞ ትልቅ ነው። ሁለተኛ ደግሞ አሁን እንዳልነው ለተለያየ ነገር ጥሩ ነገር ስለሚፈጥር እና ስለሚያሻሽልን በውሃ ብንታጠብ የተመረጠ ነው ማለት ነው። ሌላው ደግሞ ከእንቅስቃሴ ጋርና ኪሎአችን ከማመጣጠን ጋር ተያይዞ ስነግራችሁ ደግሞ እንግዲህ physical exercise በጣም አስፈላጊ ነው። በተለይ regular የሆነ physical exercise ብዙ ጊዜ አጠቃላይ የሰገራ ምርትን በመጨመር ደረጃ እና አጠቃላይ የደም ዝውውራችን በማስተካከል ደረጃ በትልቅ ደረጃ ስለሚያሻሽል አዘውትሮ የአካል ብቃት እንቅስቃሴ at least በየቀኑ ለ30 ደቂቃ እንዲሁም ደግሞ በሳምንት ከ150 ደቂቃ ያላነሰ ብንሰራ ይሻሻላል ማለት ነው። እንዲሁም አጠቃላይ bowel movement ጥሩ ለሰገራ ምርት በትልቅ ደረጃ ስለሚያሻሽል እና አጠቃላይ ድርቀትን መከላከል ስለሚችል ይህ መጠቀም አለብን። ከዚህ በተጨማሪ constipation ን እና አጠቃላይ weight ኣችንም ይቀንሳል። እንግዲህ የአካል ብቃት እንቅስቃሴ ስንሰራ በተለይ ድርቀት የሚባለው ነገር እንዲወገድና አጠቃላይ ኪሎአችን እንዲመጣጠንም ያደርጋል። ከዚህ በተጨማሪ constipation ን እንዲሁም ደግሞ ሌሎች strain ኦችን እንድንከላከልም ትልቅ ሚና አለው ማለት ነው። ሌላው ጤነኛ የሆነ ኪሎ እንዲኖረን ማድረግ ነው። በተለይ ኪሎአችን overweight ምንሆን ከሆነና body mass index ኣችን ከመጠን በላይ የሚሆን ከሆነ ብዙ ጊዜ ጫና በመፍጠር በተለይ ደግሞ የ rectal vein ኦችና አጠቃላይ የፊንጢጣ ደም ስሮች እንዲወጠሩ ስለሚያደርግ ለዛ ልንጋለጥ እንችላለን ማለት ነው ለፊንጢጣ ኪንታሮት። እና እንዲህ ኪሎአችን ማመጣጠን፣ ኪሎአችን በ normal interval ውስጥ ማድረግ በጣም ተገቢ ነው ማለት ነው። እንዲሁም ብዙ ጊዜ ሽንት ቤት ከገባን በኋላ በተለይ ደግሞ ለብዙ ሰዓት መቀመጥ ሊሆን ይችላል። እንዲሁም ደግሞ አንዳንድ ቦታዎች ላይ ለብዙ ሰዓት መቀመጥ፣ ለብዙ ሰዓት መቆምም ለዚህ ያጋልጣል ተብሎ ይታሰባል። ስለዚህ በየ interval ኡ በተለይ ደግሞ ስራ ቦታ ላይ በየ interval ኡ ለተወሰነ ደቂቃ መንቀሳቀስ፣ ለተወሰነ ደቂቃ እረፍት ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም ለብዙ ሰዓት ቆሞ መቆየትም ለብዙ ሰዓት ተቀምጦ መቆየትም ያባብሳል ማለት ነው። ስለዚህ ምክንያቱም pressure ልንፈጥር ስለምንችል ለዛ ልንጋለጥ እንችላለን። ስለዚህ የሆነ short break መውሰድ አለብን በመካከል ማለት ነው። ስለዚህ እንደዛ ስናደርግ መቀነስና risk ኡን ማስተካከል እንችላለን ማለት ነው። የመጨረሻው option ደግሞ ቅድም እንዳልነው stool softener ወይም ደግሞ የሰገራ ማለስለሻ መድኃኒቶችን መውሰድ አለብን ማለት ነው። ይሄ እንዴት ይሆናል የሚለውን ስናይ በተለይ ደግሞ ቅድም በጠቀስናቸው ኦፕሽኖች የማይስተካከል ከሆነ፣ ብዙ ጊዜ ተደጋጋሚ ድርቀት የሚጎበኘን ከሆነ እና የማይስተካከል ከሆነ በሚቀርበን ጤና ተቋም በመሄድ በሐኪም በመታየት ወይም ደግሞ በ health care provider ኦች ወይም ደግሞ ጤና ባለሙያዎች በመታየት በክኒን መልክ የሚሰጥ መድኃኒት አለ ማለት ነው። እሱን መውሰድ እንችላለን ማለት ነው። ይሄ እንግዲህ ለብዙ ሰዓት አይወሰድም በእርግጥ፣ ምክንያቱም ለብዙ ሰዓት በሚወሰድበት ጊዜ adaptation ሊፈጥር ስለሚችል ሌላ negative የሆነ side effect ወይም ደግሞ negative impact ሊያመጣ ይችላል ማለት ነው። ስለዚህ ለተወሰነ ጊዜ ባለሙያ በሚያዝልን መሰረት መውሰድ እንችላለን ማለት ነው። በዛ ሂደት ከአመጋገብ ጋር በማስተካከል እና ቅድም እንዳልነው በደንብ ሰውነታችንን hydrate በማድረግ፣ ስፖርታዊ እንቅስቃሴ በመስራት፣ weight ኣችን በመቀነስ እና አጠቃላይ የአመጋገብ style ኣችን በመቀየር ማስተካከል እንችላለን ማለት ነው። ነገር ግን እነዚህ የሰገራ ማቅጠኛ መድኃኒቶች ያለ ሐኪም ትዕዛዝ ሁሌ የሚወሰዱ ከሆነና ከመጠን በላይ የሚወሰዱ ከሆነ negative side effect አላቸው ወይም ደግሞ negative impact ስላላቸው ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ እንዴት ነው መከላከል የምንችለው የፊንጢጣ ኪንታሮትን፣ risk ኡንስ እንዴት መቀነስ እንችላለን የሚለውን ለእናንተ በደንብ ዘርዘር አድርጌ ነገርኳችሁ ማለት ነው። እናንተም ቆንጆ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።